እናንተ ቤት ኢትዮጵያ እንዴት ናት? ምንድን ናት? ፌዴራሊዝም አለባት? ብሔር ብሔረሰብ አለባት? ምንድን ናት?
በተለያየ ጊዜ የሚመጡ እንግዶች፣ በጣም ትልልቅ እንግዶች ተስተናግደዋል እዛ ቤት ውስጥ። አቡነ ተክለ ሃይማኖት መናኙ ጳጳስ እሳቸው እኛ ቤት ይመጡ ነበር እና አለቃ አያሌው ታምሩ እና ሌሎችም ደግሞ ትልልቅ እንግዶች የሚባሉት ውስጥ ብዙ ሰዎች ነበሩ። በተለያየ ጊዜ መጡ። ከጠረፍ ሱዳን አልመሀል የሚመጡ እነ ፊታውራሪ አልገመር የሚባሉ ሰዎች ነበሩ። እኛ ቤት ነው የሚያርፉት። ከጉምዝ የሚመጡ ሰዎች እኛ ቤት ነው የሚያርፉት። አማርኛ አይችሉም፣ ግን communicate ያደርጋሉ በጥቅሻ እንደዚህ። የተለያየ አይነት ሰው የሚስተናገድበት ቤት የነበረ ሰው ነው።
ስነ ጽሁፍ የ art ዝንባሌው በጣም የሚገርም ነው። ከእናታችሁ ከወይዘሮ ተናኘ ነው።
ካህኔ ስለ ኢየሱስ ክርስቶስ ነው የጻፈችው። እሷ ሁሉን ነገር በሙዚቃ ነው understand የምታደርገው። ክርስቶስንም ሙዚቀኛ ያደረገችው ለዛ ነው። በሙዚቃዋ ላይ ለምንድን ነው ስንኞቹን ታስታውሱ ከሆነ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ ብላ ነው የምትጀምረው።
ለምሳሌ እኔ ጂጂን እንዴት አወቅኳት? መቼ እኔ ያወቅኳት አዲስ አበባ ዩኒቨርሲቲ መምህራችን እንደዚሁ ስንማር ሁለተኛ ዲግሪ ዶክተር ፈቃደ አዘዘ፣ አሁን አሜሪካ ነው የሚኖረው፣ እና እሱ መጣና ጠዋት ክፍል ውስጥ የሚያስተምርበትን material ወረቀቱን ቴፕ ላይ ወረወረውና ዛሬ እንቅልፍ ሳልተኛ ነው ያደርኩት አለ። እና እንዴ ምን ነው ጋሽ እንደዚህ አሉ ከፊት የተቀመጡት ልጆች። ምን ነው? አይ እንዲሁ በቃ አንዲት ልጅ እየሰማዋት እያስለቀሰችኝ ካሴቷን፣ የዛን ጊዜ ካሴት ነው፣ ካሴቷን ስገለብጥ በቃ አሳበደችኝ።
የፕሮፌሰር ኃይሌ ገሪማ ሁኔታ ነው የሚያስቃትና መጀመሪያ ልጅ ስለሆንኩ ብዙም ጥሩ የረባ ነገር ማመጣ አልመሰለውም ነበረ እና ብዙ ሰው ነበረ የሚወዳደር እንደዚህ። እሺ ግቢ ብሎኝ ገብቼ ከፊቱ ቁጭ አልኩ። እሱ ራቅ ያለ ወንበር ላይ ቁጭ ብሏል፣ መነጽር አድርጓል። ከዛ አድዋን ማንጎራጎር ስጀምር መጀመሪያ ቀስ ብሎ መነጽሩን አውለቀው አለች።
ማንን ነው የማየው?
እና እኔ እየቀጠልኩ ሲሄድ እንባው ከዓይኑ ላይ ዱብ ዱብ ሲል አየው ነበረ እና ለረጅም ሰዓት አንገቱን ደፍቶ ዝም አለ።
በ1000 ቀናት በሚለው መጽሐፏ ውስጥ የእኛ ቤት ኢትዮጵያ የሚል ርዕስ አለና የእናንተ ቤት ኢትዮጵያ እንዴት ናት? ምንድን ናት? ፌዴራሊዝም አለባት? ብሔር ብሔረሰብ አለባት? ምንድን ናት?
እንግዲህ የእጅጋየሁን ናፈቀኝ የሰማ ሰው ሁሉ፣ ብዙ ወዳጆቼ በየቦታው ያኔ ልክ እንዳወጣችው ሲነግሩኝ highway ላይ መኪና ቆመን ነው በእንባ የሰማ ነው ምናምን ያሉኝ ብዙ ሰዎች ነበሩና የእኛ ቤት ኢትዮጵያ እጅጋየሁ ከገለጸችው በላይ ብዙ ነገሮች የነበሩት ቤት ነው እና እጅጋየሁ የቅኔ ሰው ስለሆነች በደንብ አርጋ ስዕላዊ በሆነ መልኩ አስቀምጣው ትዝታውን ለታሪክ አስቀምጠዋለች። እና ያ የመጀመሪያው መጽሐፌ ክፍል ውስጥ የእኛ ቤት ኢትዮጵያ የሚለው ክፍል በእጅጋየሁ ሙዚቃ inspire የተደረገ ጽሁፍ ነው። እውነታው ግን ሰፊ ነው እዛ ውስጥ ያለው። እኔም አንስቼዋለሁ። እዛ ላይ ያደግንበት ቤት ብዙ ነገሮችን የያዘ ነው። ቤቱ ሰፊ ነው። መኖሪያ ቤቱ 5000 ካሬ ሜትር ላይ ነው ያለው። ከዛ ውጭ ደግሞ እርሻው ደግሞ መጨረሻው አይታይም ነበር። እኛ ትንሾች እያለን በትራክተር የሚታረስበት ወደ 40 50 የሚሆኑ ሰዎች አንድ ቤት ውስጥ ቁርስ፣ ምሳ፣ እራት የምንበላበት ትልቅ ranch ውስጥ ነው ያደግነው።
ሚጢጢ ሀገር ማለት ሚጢጢ ኢትዮጵያ።
በዛ ላይ ማለት የቤቱ አደረጃጀት ለየት ያለ ነው። የጠላው ቤት ሌላ፣ የጠጁ ቤት ሌላ የምትለው ትክክል ነው። ጠላ ቤት የሚሰሩ ሁለት ሴቶች ነበሩ። ጠጅ ቤት ወንዶችም ሴቶችም ነበሩ። ማብሰያ ቤቶች ሁለት ትልልቅ ማብሰያ ቤቶች ነበሩ ከዋናው ቤት ውጪ። በግራና በቀኝ የወንዶች መኝታ ቤት፣ የሴቶች መኝታ ቤት፣ የእህል መከዘኛ ቦታ አለ። እኛ ገበያ በኩንታል ምናምን አይገዛም፣ በመኪና ነበር የሚገዛ። የቤቶች እንግዲህ ያ ሁሉ ከብት ያለበት፣ ያ ሁሉ ሀብት ያለበት ቤት ዘይት መጭመቂያ ነበረ። ዘይት ቤት ውስጥ የተጨመቀ ዘይት ነው የምንበላው።
ይሄ በስንት ዓመተ ምህረት ነው የምታወሪኝ?
በደርግ ጊዜ ልክ ከእንትናቸው እርሻው ተወረሰና የቀሩት ከብቶች ነበሩ። እርሻውን ወረሱባቸው። ሲወረሱ ብዙ አላስታውስም፣ ግን ትንሽ ልጅ ሆኜ ግን የሆነ የሆነ እንትን አስታውሳለሁ። ሲወረስ ብዙም ትዝ አይለኝም። እነ እጅጋየሁ በጣም ከኛም ትንንሾች ናቸው። ግን ከብቶችን ግን ደርሰ ነበሩ። ከዛ በኋላ ነበሩ። በደርግ ጊዜ ከብቶች ነበሩ። Mechanization ኑ ተወረሰ። እርሻው፣ ትራክተሩ፣ ሰራተኛው ተበተነ። ከዛ በኋላ እንደገና ደግሞ ከብት ማርባት ሲጀምሩ እንደገና ሀብት አፈሩ። የሸክላ ማምረቻ ነበረ። ሸክላ ይመረታል። ቤቶች የሚሰሩት እነሱ በሚያመርቱት ሸክላ ነው። ከብት የሚያክሙ ሁለት እንደዚህ ሐኪሞች ነበሩ። Still ብዙ ሰው ነው የሚያስተዳድሩት የነበረው። ስለዚህ አኗኗሩ ለየት ያለ ነው የነበረው። ግን ልጅ ሆነን ሁሉ ሰው እንደዛ የሚኖር ነበር የሚመስለን። ብዙ ከዛ የተለየ ነው ብለን አናስብም ነበር። Plenty የሚባለው ብዙ ያለበት ማለት ነው።
የተትረፈረፈ።
የተትረፈረፈ ትርፍርፍ ያለ ቤት እና ደግሞ ለሁሉ ሰው ክፍት፣ እንግዶች የሚመጡት እንግዶች እነ ከጳጳሳት ጀምሮ ሀገራችንን የሚመሩ የነበሩ ሰዎች፣ በተለያየ ጊዜ የሚመጡ እንግዶች፣ በጣም ትልልቅ እንግዶች ተስተናግደዋል እዛ ቤት ውስጥ። አቡነ ተክለ ሃይማኖት መናኙ ጳጳስ እሳቸው እኛ ቤት ይመጡ ነበር እና አለቃ አያሌው ታምሩ እና ሌሎችም ደግሞ ትልልቅ እንግዶች የሚባሉት ውስጥ ብዙ ሰዎች ነበሩ። በተለያየ ጊዜ መጡ። ከጠረፍ ሱዳን አልመሀል የሚመጡ እነ ፊታውራሪ አልገመር የሚባሉ ሰዎች ነበሩ። እኛ ቤት ነው የሚያርፉት። ከጉምዝ የሚመጡ ሰዎች እኛ ቤት ነው የሚያርፉት። አማርኛ አይችሉም፣ ግን communicate ያደርጋሉ በጥቅሻ እንደዚህ። የተለያየ አይነት ሰው የሚስተናገድበት ቤት የነበረ ሰው ነው። የአባታችን የንስሐ አባት የተንቤን ሰው ናቸው። አማርኛ በደንብ አይችሉም። ትግራይ ሰው ነበሩ።
ወይ ጉድ!
የቤተሰባችን መንፈሳዊ መሪ እሳቸው ነበሩ።
አማርኛ አይችሉም።
አንዴ ገዳም እንገባለን ብለን እሳቸው ጋር ሄደን የሆነ ሰው እንግዳ መጣና የሆነ የእኛ ዘመድ ቤተሰቦቻችን በሌሉበት ሰብስቦ እንደ ዓለም እኮ ይጠፋል አለን። እኛ ዓለም ይጠፋል እኛ ብዙ አናቅም ነበር ያኔ።
ስለዚህ inspiration ቀድሞ ነው አይጀምረው እናንተ ቤት።
እንዴት ነው ዓለም የሚጠፋ ስለው፣ አይ አንድ ቀን ቤተሰቦቻችሁ እኮ ይህን ሁሉ ሀብት አከማችተው አንድ ቀን ይጠፋል አለ። ከዛ ማታ ማር ይቆረጥ ነበር። ወደ 100 ቀፎ ማር፣ ዘመናዊ ቀፎዎች ነበሩ። ማታ ማታ ነው የሚቆረጠው። እነ እጅጋየሁ ግቢ ውስጥ ይጫወታሉ። እኔና የትና የት የኔ እህት በሕይወት የለችም አሁን፣ ቁጭ ብለን በረንዳ ላይ ይሄ ሰውዬ ያለው ነገር እውነት ከሆነ እኮ ዝም ብለን ነው የምንማረው አልንና ለምን ብለን ገዳም አንገባም ተባባልን። ከዛ ተነስተን ሄድን ወደ አቦ ቤተክርስቲያንና ገዳም እንገባለን አልናቸው አባባታይ እና ሳቃቸው መጣባቸው። ደግሞ እንትን አለ ምንም ነገር አልያዝንም፣ ዝም ብለን ነው የሄድነው። ደብተራችን ግን ሽንት ቤት ውስጥ ከተናል። እና መከሩን፣ ሁሉ ሰው አይመንንም፣ ሁሉ ሰው ገዳም አይገባም፣ እናንተ ተምራችሁ ነው እግዚአብሔር የምታገለግሉት፣ ግን እግዚአብሔር ደስ ብሎታል በጣም በውሳኔያችሁ ብለው አባብለው ከመነኩሴዎች ጋር ቤታቸው አድርሱ ብለው መልሰው ላኩን። እና inspiration ኑ ቤትህን ነው የምትመስለው፣ ቤት ነው ቤቱን ነው የሚመስለው ሰው። እና እናታችን ብዙ ሰዎችን ታስጠጋ ነበር። እንደገና የቤተ ክህነት ትምህርት ተምረናል ሁላችንም። እኒሁ መንፈሳዊ አባታችንን ከልጆቹ ውስጥ አንዳቸው ካህን መሆን አለባቸው፣ ይህን ሁሉ ልጅ ወልደህ እንዴት አንድ ካህን አይኖርም ቤት ውስጥ ተባለ። እና ወንዶች ውስጥ ቴዲ ወንድማችን ቴዎድሮስ ሽባባው ተመረጠ ካህን እንዲሆን። እናታችን ተቃወመች። ክርክር ሆነ ቤታችን ውስጥ። ስለዚህ ሁሉንም የሚማር ተባለ። የዘመናዊ ትምህርት የሚማር፣ የቄስ ትምህርት የሚማር፣ ሁለቱንም መሆን ይችላል ተባለ። የእጅጋየሁ ታናሽ ነው። እሱ ለሱ ካህን እኛ ቤት እየኖሩ ሁላችንን የሚያስተምሩ ካህን መጡ። እኛ ቤት ቤት ተሰራላቸው ከቤታችን ከፍ ብሎ እዛው ግቢ ውስጥ እና እሳቸው ማታ ማታ ያስተምሩን ነበር። ዳዊት ደግመናል ሁላችንም። እጅጋየሁ በጣም ፈጣን ዳዊት ደጋሚ ነበረች።
የሚገርም ነው።
ሁላችንም አዎ ተምረናል።
ካህኔም ከዛ የወጣ ነው።
አይ፣ ካህኔ ስለ ኢየሱስ ክርስቶስ ነው የጻፈችው። እሷ ሁሉን ነገር በሙዚቃ ነው understand የምታደርገው። ክርስቶስንም ሙዚቀኛ ያደረገችው ለዛ ነው። በሙዚቃዋ ላይ ለምንድን ነው ስንኞቹን ታስታውሱ ከሆነ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ ብላ ነው የምትጀምረው። ከዛ በበገና በመሲንቆ ነፍሴን ያረሰርሳል ምናምን የሚል አለው። እንዴ ክርስቶስ ነው ያንቺን ነፍስ የሚያረሰርሰው? ያኔ አብረን ነበርን ስጽፈው እና እንዴት ነው ይችን እዚህ ውስጥ ያስገባሻት ስላት ለእኔ እኔ በሙዚቃ ነው እሱን understand የማረገው።
ማለት ክርስቶስ እሷን በሚያናግርበት ጊዜ በሙዚቃ ነው የሚያናግራት። እንደዛ ነው እሷ understand የምታደርገው። ለዛ ነው እንደዛ አድርጋ የጻፈችው። እና yes፣ የቤተ ክህነት ትምህርቱ አስተዋጽኦ ያደርጋል።
የሁሉ ካህን ቤት ውስጥ እየመጣ እና አለቃ አያሌው።
አዎ፣ እና አለቃ አያሌው አሉ። እንደገና ማያም ደግሞ እንትን በተቃራኒው ደግሞ ሌላ አይነት ፈላስፋ ሴት ነበሩ እኛ ቤት ውስጥ። በጣም የልጅነታችን ትዝታ እጅጋየሁ እስከ ቅርብ ጊዜ አሁን ሰሞኑ ሁሉ አንስታልኛለች። እማ ሁሌ የምንላቸው ሴት አሉ። እኛ በልጅነታችን የምናውቃቸው እናታችን ያስጠጋቻቸው ሴት ናቸው። የጎንደር አካባቢ ሰው ናቸው። እንደ መናኝም ይመስላሉ፣ ግን ደግሞ typical የእንትን አይደሉም። ለምሳሌ ጾም አይጾሙም። ለምንድን ነው የማይጾሙ ተብለው ሲጠየቁ ጾም እኮ ለሀብታም ነው ለድሀ አይደለም። እኔ እግዜር ድሀ ነኝ፣ ወተት ስጡኝ ይላሉ። ሮብና አርብ ጠዋት መጥተው ተነስተውና እኛ ሰራተኞች ያኔ ጋር ይጨቃጨቁ ነበር እና ብዙ የሚናገሩት ነገር ነበር እና መጽሐፌም ላይ እሳቸውን discuss አድርጌያለሁ። ምክንያቱም በእኛም አመለካከት ላይ ጥለውት ያለፉት ነገር አለ። እማማ ሁሌ እንደ እብድ ነው የሚታዩት የነበረው ከተማ ውስጥ። እናቴ ነች ወደ እኛ ቤት ያመጣቻቸው። በጣም የሚያምሩ ሴት ናቸው። በጣም በጣም ደስ የሚሉ ግን ፈላስፋ ነገር ናቸው። እና አንድ ቀን ድንገት ተነስተው ቡና እየተጠጣ አለቀሱ። ድንገት ተነስተውና ሁሉ ሰው ደነገጠና እማማ ሁሌ ምን ነው ብሎ ሲጠይቃቸው ማርያም አሳዝናኝ አሉ። ድንገት ነው ቡና እየተጠጣ ማለት ነው። የትኛዋ ማርያም ብሎ ሁሉ ሰው ሲጠይቃቸው የጌታ እናት ማርያም። እንዴ ሰው ሁሉ ግራ ገባ። እንዴ ብሎ እያያቸው እስኪ አስቡት፣ እንዲህ ከፊቷ የተንጠለጠለው እኮ ልጇ ነው። አስባችሁታል? ያን ዕለት እሷ የተሰማት ሐዘን ዛሬ እኔም ተሰማኝ ብለው እንደው ስቅስቅ ብለው አለቀሱ። ሰው ሁሉ ተቀምጦ አያታችን ደነገጠች። እኒህ ሴትዮ ዝም ብለው አይደለም እንደዚህ የሚሆኑት፣ የሆነ ሰው ይሞታል እዚህ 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 ምናምን ብሎ ምናሉ ግጥም ገጠሙ። ከዛ ካለቀሱ በኋላ እመቤቴ ማርያም ልጅሽን ተቆጪው፣ አንቺ እንዴት ጨነቀሽ አንድ አርብን ብታጭው አለች አልቃሽ አሉ። ያኔ ሁሉ ሰው ደነገጠ። ለምንድን ነው ማማ ሁሌ እንደዚህ ያሉት ብሎ ሰው ሁሉ ተጨነቀ። ከዛ ወንድማችን አበበ ሽባባው ሞተ። ከሳምንት ከ2 ሳምንት በኋላ። በጣም የሚጠበቅ ተማሪ ነበር። አዲስ አበባ ዩኒቨርሲቲ የ civil engineering ተማሪ፣ ሶስተኛ ዓመት genius ተማሪ እና በሱ ምክንያት ከባድ ሐዘን ቤታችን ውስጥ ወደቀ። ግን እሳቸው አስቀድመው አልቅሰው ነበር እና እማማ ሁሌ እንዲህ እንዲህ አይነት ነገር ያደረጉ ነበር። ሌላም conversation ከእሳቸው ጋር የሚደረግ ውይይት በሙሉ በጣም አስደንጋጭ ነበር። በኋላ ምናሉ፣ እኒህ ሴትዮ እብድ ናቸው ወይስ ምንድን ናቸው? ነቢይ ናቸው ወይስ ምንድን ናቸው የሚል ጥያቄ ሁሉ ሰው ያነሳ ነበር። እናታችን አይ እኔ እየረዳኋቸው ነው፣ እኔ ምን እንደሆኑ አላቅም ትላለች። ከዛ እና አለቃ አያሌው ናቸው አገኟቸውና አለቃ አያሌው ጋር ካወሩ በኋላ ለእናቴ ምናልባት አይ እኒህ ሴትዮ የበቁ ሴት ናቸው፣ ድንገት ማክበር ስትጀምሩ ጥለዋችሁ ይሄዳሉ። እሳቸው ሆን ብለው ነው እንደ እብድ የሆኑት፣ እብድ አይደሉም ብለው ነገሩ። እንደተባለውም አዎ ሰው ማክበር ሲጀምር ነው ተነስተው የሄዱት።
ወዴት እንደሄዱም አይታወቅም።
አይታወቅም። አይ አጥንት የሚረግፈው ደንቢያ ነው አሉ። በእግራቸው ተነስተው ሄዱ። ከዛ በኋላ ብንፈልግም አላገኘናቸው። በጣም ነው miss የምናደርጋቸው። እጅጋየሁ እስካሁን ስለሳቸው ታወራለች። እኔም ማወራ ሁላችን ነፍሳችን በቃ እሳቸውን ሁሌ ብነው ባገኘናቸው እንላለን። የልጅነት ትዝታችን ትልቁ እንትናማ ሁሌ ናቸው።
ይቺ ደንቢያ ነገር አላት። ያም ከዋሽንግተን ዲሲ እንደ እስከ ደንቢያ ጎንደር ነው ለሚለው
አስማማው ኃይሉ አዎ አያሻረው ካህኔ በጣም መቼም የእጅጋየሁ ሽባባው ጂጂን ሙዚቃዎች አንዱን ከአንዱ መምረጥ ፈጽሞ አይቻልም። ሁሉም Masterpiece የሚሉት ፈረንጆች ሁሉም እንደዛ ነው፣ እንደዛ አድርጋ ነው የሰራችው።
ለየት ይላል።
ግን ካህኔ ደግሞ አሁን ሁሉም ለየት ቢልም ካህኔ ምንድን ነው? እስኪ ፍሬ ከአንቺ በላይ ምስክር የለም ለካህኔ። እና ቅድምም እያወራን ነበር። በጣም የሚገርም የደንቢያዋን ሴትዮ ታሪክ ካህኔ ምንድን ነው?
አዎ፣ ካህኔን ስጽፈው አብረን ነበር እና እጅጋየሁ ጋር አብረን ነበር እና እስኪ ግጥም ጻፊልኝ አለች። እጅጋየሁ እኔ ብዙ ግጥም እንደምጽፍ ነው የምታስበው። የእሷ ግጥም ምን ያህል ከፍ ያለ ነገር እንደሆነ ብዙ እንትን አትልም እና እኔን ግጥም ጻፊ ስለምታደርገኝ ግጥም ጻፊ ስለኝ እንዴ እኔ አሁን በፍጹም ግጥም መጻፍ አልችልም እና እንትኑም የለኝም፣ በቃ አሁን አንድ መስመር መጻፍ አልችልም አልኳት። ለመነችኝ። አይ በእውነት አልችልም፣ ምክንያቱም አእምሮዬንም መሰብሰብ አልቻልኩም። ያኔ የሆነ ስራ ላይ ነበርኩ፣ የሆነ እያሰብኩም ነበርና እንትኑም አልመጣልኝም። ከዛ ርዕስ ግን ልሰጥሽ እችላለሁ አልኳት። እሺ ስጭኝ አለችኝ። ስለ ኢየሱስ ክርስቶስ እስኪ ጻፊ አልኳት። እሺ አለች። ተመልሳ ሄደች። እኔ መኝታ ቤት ጋደም ብያለሁ ደክሞኝ፣ እሷ ሳሎን። ኦክላንድ ካሊፎርኒያ ነው የነበርነው።
ከዛ ሳሎን ቆየች። እንደው ሰዓቱ ሳይጋንን 20 ደቂቃ ቢሆን ነው። እኔ 30 ደቂቃ እንኳን የቆየች አይመስለኝም። በወረቀት በብጣሽ ወረቀት ጽፋ okay ጽፌያለሁ አለች። እሺ አልኩ እንደተጋደምኩ። ርዕሱ ካህኔ ነው ስትለኝ ካልጋዬ ብድግ ብዬ ተነሳሁ። አልኳታ። ርዕሱ ካህኔ ነው። ጠፍቶ ማነው ጠፍቶ እየቀለጠ ምንድን ነበር ግጥሞ የሚጀምረው?
ካህኔ ነፍስ አገልጋይ፣
ካህኔ ነፍሴ አገልጋይ እንቅልፍ አትተኛም ወይ? እኔ ገና ርዕሱን ስሰማው ነው ካልጋዬ የወረድኩኝ። ቆምኩ ተነስቼ በጣም ደነገጥኩ እና በጣም ጥሩ ነገር እንደጻፈች አውቄያለሁ። ጠፍቶ ቀልጦ እንደሚበራ ሻማ መብራት በሌለው ከተማ እየቀለጠ አበራልኝ እየሞተ አኖረኝ ለሱስ ባለዳው ነኝ ካህኔ ነፍሴ አገልጋይ አዝማቹ ነው አለችኝ። አለቀስኩን ባይን አውጥቼ ማለት ማመን አቃተኝ። ተቀበልኳትና አሁን ነው የጻፍሽው እንዴ? አሁን አንቺ ነግረሽኝ አይደል እንዴ የጻፍኩት አለችኝ። ረጅም ሰዓት ብቻዬን አለቀስኩ ቁጭ ብዬ። እንደዚህ ነው የተጻፈው ካህኔ።
ከባድ ነው።
ጥበቡ ሊያለቅስ
የጥቤ አይን ቀድሞ ይቀላል።
እንባ
ሲቀላ ዞር ማለት አለብሽ።
አድዋንም እንደዚሁ ነው። አድዋም ለፊልም እንትን እንዲሆን ሲጠሯት እንቀጥል ሲጠሯት እዛው ፕሮፌሰር ኃይሌ ገሪማን አግኝታ ስትመጣ ነበር፣ እዛው አብረን ነበርንና በጣም እየሳቀች ነው የመጣችው። በጣም ነገሩ አስቋታል። በጣም ፍንድት ትላለች፣ ትስቃለች ብቻዋን። ምንድን ነው ዛሬ የሆነው ስላት፣ ኧረ እንደው በቃ ቆይ እነግርሻለሁ፣ እንባዋን ትጠርጋለች፣ ትስቅ። ነገሩ የፕሮፌሰር ኃይሌ ገሪማ ሁኔታ ነው የሚያስቃትና መጀመሪያ ልጅ ስለሆንኩ ብዙም ጥሩ የረባ ነገር ማመጣ አልመሰለውም ነበረ እና ብዙ ሰው ነበረ የሚወዳደር እንደዚህ። እሺ ግቢ ብሎኝ ገብቼ ከፊቱ ቁጭ አልኩ። እሱ ራቅ ያለ ወንበር ላይ ቁጭ ብሏል፣ መነጽር አድርጓል። ከዛ አድዋን ማንጎራጎር ስጀምር መጀመሪያ ቀስ ብሎ መነጽሩን አውለቀው አለች።
ማንን ነው የማየው?
እና እኔ እየቀጠልኩ ሲሄድ እንባው ከዓይኑ ላይ ዱብ ዱብ ሲል አየው ነበረ እና ለረጅም ሰዓት አንገቱን ደፍቶ ዝም አለ። እኔ በፍጹም ከአንቺ ይሄን አልጠበቅኩም ነበር አለኝ እና በጣም ደነገጠ። የሚያስቃት የሰውየው መደንገጥ ነበር በጣም። እና ታዲያ ተቀበለሽ እንዴ? Of course ተቀብሎኛል። እሱም አንደው ነገሩ ሁኔታው ግን በጣም ያስቃት ነበር። ቤት ከመጣች በኋላ ሁሉ ገርሟት ማለት ነው።
ፕሮፌሰር ኃይሌ እዚህ መጥቶ 95 ዓመተ ምህረት የአድዋ An African Victory የሚለውን ፊልሙን እዚህ ማዘጋጃ ቤት አሳይቶ ነበርና የዛን ጊዜ ቃለመጠይቅ አድርጌለት ነበርና ምንድን ነው ያለው? አሁን ፍሬ እንዳልሽው ነበልባል ትውልድ እየመጣ ነው ኢትዮጵያ ውስጥ፣ እጅጋየሁ ሽባባው፣ ቴዲ አፍሮ የሚባሉ ነበልባሎች እየመጡ ነው፣ የሚገርም ነው እያለ እያወራን ነበረ። እና አሁን እንዳልሽው የአድዋ An African Victory ላይ የእጅጋየሁ ሽባባው አድዋ ሲመጣ በቃ ለሱም እንትን የሆነበት ድንገት በቃ ክስተት ነው የሆነበት። እንደገናም ደግሞ ይዘዋት የመጡት ልጆችም መጀመሪያ ያው በእሷ ችሎታ ያምናሉ፣ ነገር ግን ኃይሌ ገሪማን ያስደስታል ወይ ሌላ ጥያቄ ነው። እሱ ደግሞ ያው እብድ ነው የሆነው፣ እብድ በቃ። ከዛ በኋላ እስካሁን ድረስ ያው በነበልባል ትውልድ ውስጥ ነው የሚያስቀምጣት እጅጋየሁ ሽባባው ጂጂን። በጣም የሚገርመኝ ደግሞ ሌላ በዚሁ አጋጣሚ እንደው ሳልናገር ማልፈው፣ ለምሳሌ እኔ ጂጂን እንዴት አወቅኳት? መቼ እኔ ያወቅኳት አዲስ አበባ ዩኒቨርሲቲ መምህራችን እንደዚሁ ስንማር ሁለተኛ ዲግሪ ዶክተር ፈቃደ አዘዘ አሁን አሜሪካ ነው የሚኖረው እና እሱ መጣና ጠዋት ክፍል ውስጥ የሚያስተምርበትን material ወረቀቱን table ላይ ወረወረውና ዛሬ እንቅልፍ ሳልተኛ ነው ያደርኩት አለ። እና እንዴ ምን ነው ጋሽ እንደዚህ ያሉ ከፊት የተቀመጡት ልጆች ምን ነው? አይ እንዲሁ በቃ አንዲት ልጅ እየሰማዋት እያስለቀሰችኝ ካሴቷን፣ የዛን ጊዜ ካሴት ነው፣ ካሴቷን ስገለብጥ በቃ አሳበደችኝ። ማናት? ምንድን ነው? ምን ዘፍና ነው? አይ እየራበኝ ምትል፣ ምን እየራበኝ ምንድን ነው የምትለው? እጅጋየሁ ሽባባው የምትባል ልጅ ሚያውቃት አለ እዚህ ውስጥ?
የራበኝ ፍቅር ነው።
የራበኝ ፍቅር ነው። እኔን የራበኝ ፍቅር ነው፣ የራበኝ ፍቅር ነው እያለች የምታዜመውን ነው የሰማው። የመጀመሪያው ጊዜ የዛን ጊዜ ነው የወጣው። ካሴቷን እንደወጣ ነው፣ እኛም አናውቃትም። ከዛ ካሴቷን ፍለጋ ሄድን። ምን አለን? አዎ የኢትዮጵያ ሙዚቃ ማዳመጥ ካቆምኩ 26 ዓመት ሆኖኛል። በቃ ከዛ በኋላ የዛሬ 26 ዓመት ነው የኢትዮጵያ ሙዚቃ የቆመው በእኔ እይታ። እኔ ራሴ በጣም የሙዚቃ ሰው ነኝ። በቃ እነ ጥላሁን ገሰሰ እዛ ጋር ቆመዋል። ከዛ በኋላ ሙዚቃ የሚባል አልመጣም። እንደው ያው ሙቀት አለ እንጂ አዎ የኢትዮጵያ ሙዚቃ እጇ ላይ የገባው እዚች ልጅ ላይ ነው አለ። የዛን ጊዜ
የሚገርም ነው።
እጇ ላይ ገብቷል። እና የምታውቋት ልጆች ንገሩ። እሱም እኮ አያውቃትም ያንን ዘፈኗን ሰምቶ እና ከዛ ጊዜ ጀምሮ እንግዲህ
አንዱም የእኛ ቤት በጣም musical ነው ያደግንበት ቤት። ሙዚቃ ሁሌ ማታ ማታ ጭፈራ አለ፣ ዳንስ አለ፣ በአማርኛ፣ በአገውኛ፣ በተለያየ ቋንቋ ኦሮምኛ፣ ሽናሽኛ፣ diverse የሆነ family ውስጥ ነው ያደግነው። ከእኛ ቤት ማዶ ሹመት ተራራ የሚባል ተራራ አለ። ያ ተራራ ስር የእነ አባ መንግስቴ ሰፈር ሰዎች የሙዚቃ ሰዎች ናቸው። ማሲንቆ ይጫወታሉ። ሁሌ እኛ ቤት እንግዳ ካለ ከእነ አባ መንግስቴ ሰፈር አንድ ሰው ይመጣል ማሲንቆ ይዞ የሆነች corner ላይ ይቀመጥና ሁሌ ማሲንቆ የሚጫወት ሰው አለ። እና አንዴ እንደዚህ ሰብሰብ ብሎ ሰው የሆነ ነገር እየተመረቀ ሆቴል ይሁን እንደዚህ እየተመረቀ ነበር። ቤተሰቡ ተሰብስቦ ይጨፈራል። ኦሮምኛ ይጨፈራል፣ አገውኛ ይጨፈራል፣ አማርኛ፣ በተለያየ ትግርኛ ይጨፈራል። ሁሉም ነገር ነው የሚጨፈረው ሁሉም ያኔ። እና ድንገት እጅጋየሁ ድንገት መሀል ላይ ገብታ አይተን አናውቅም የእሷን እስክስታ። ከዛ በፊት በጣም በሚያስደነግጥ መልኩ እስክስታ መታች። በጣም በሚያስገርም መልኩ ማንም ሰው አይቶ አያውቅም እንደዚህ አይነት እስክስታ። የሰው ሁሉ ኪሱ ውስጥ ያለው ሁሉ ብር ዘነበ እሷ ላይ ጠቅላላ በሙሉ። እንደው ምንም ልብሳቸውን ሁሉ ኮታቸውን ሁሉ እያወለቁ ላዩ ላይ ነጠላ የለበሰ ነጠላውን ላዩ ላይ ምን ይስጧት ያለ ብሩ ሲያልቅባቸው ደግሞ በቃ የሚሰጠው አንገቱን ሀብል እያወለቀ ጆሮ ምንም የቀረ ነገር የለም ዘነበ ላይዋ ላይ። ከዛ በኋላ ነው እንግዲህ ሁሉ ሰው ይቺ ልጅ በጣም ትልቅ ተሰጥኦ አላት ወደሚል፣ ያኔ 11 አመቷ ምናምን ነበር። እና የእኛ አንድ እህታችን አለች፣ ሙዚቃ ፈጽሞ understand ም አታረግም። እሷ ሌላ ነው field ዷ፣ እንትን ሰው መንከባከብ ምናምን ነው የምትወድና አባቴ ነርስ ብትሆን ጥሩ ነው፣ እጅጋየሁ ጠበቃ ብትሆን ነበር የሚለው አባታችን።
ግን እጅጋየሁ እዚህ ደረጃ በዚህ ሙዚቃ እንትን ውስጥ ትወጣለች ብለሽ አስበሽ ታውቂያለሽ? ልጅነቷን
እጅጋየሁ በጣም smart ነው ጭንቅላቷ እና የሆነ ትልቅ በማንኛውም አቅጣጫ ብትሄድ በጣም ውጤታማ እንደምትሆን እናውቅ ነበር ሁላችንም። Intelligent ነች በጣም ሲበዛ፣ mind ዷ በጣም sharp ነው። የምትፈልገውን ታውቃለች። Free thinker ናት። እንዲህ ተጽዕኖ ምናምን አትወድም። በነጻነት ነው የምትንቀሳቀሰው። እጅግ ሲበዛ የፍቅር ሰው ናት። እጅግ ሲበዛ የፍትህም ሰው ነች። አባቴ ጠበቃ ትሁን ያለው የፍትህ ሰውነቷን አይቶ ነው። ለፍትህ በጣም ጥብቅና ትቆማለች እና
አሁንም እኮ ለሀገር ጠበቃ ነች
በሙዚቃ። አዎ፣ እውነቱን ለመናገር እውነት ነው። ጥብቅናዋ ለህዝብ የህዝብ ድምጽ ነው የሆነችውና ጠበቃ እንድትሆን ይመኝ ነበር እና እሷ ያው እንደዛ እና አንደኛው እህታችን ጋ ድምጿ አንዴ ወፈር አንዴ ቀጠን ይላል ያችኛው እህታችን እና ሲጣሉ ሁለት ሁለት ሁሌ ይጣላሉ። እንትን የታናሽና የታላቅ ጠብ ማለት ነው። እና ስትሰድባት እጅጋየሁ ድምጽሽ ራሱ ከ key ይወጣል ትላት። በሙዚቃ ቋንቋ ነበር።
ዶክተር ፈቃደ አዘዘንም ሳላደንቅ አላልፍም በእውነት። ምክንያቱም እንግዲህ ከዛ በኋላ እጅጋየሁ ብዙ ሙዚቃዎችን ሰርታለች። አዎ ብዙ ሙዚቃዎች ሰርታለች። ግን በዛ ሙዚቃዋ የኢትዮጵያ ሙዚቃ እሷ እጅ ገብቷል እና ንገሯት፣ በቃ አንቺ እጅ ነው በሏት።
ይሄን የሰማች ነው።
ይሄን እኛ መቼም ከወጣው በኋላ ጽፌዋለሁ።
I think እጅጋየሁ ጋም ይሄ ጉዳይ የደረሰ ይመስለኛል። እንዲህ አይነት ሰዎችም አሉ። በቃ እጅጋየሁን በቃ ምን አለ እንግዲህ ቆሟል ሙዚቃ አለ 26 ዓመት እና ልክ እሷ እጅ አሁን ገብቶ ደግሞ እርግጠኛ ነው፣ ይሄ እንደው አላደል ትተዋለች ምናምን አይነት እንትን የለውም። አይ የመጀመሪያዋ ነው አይደለም፣ በቃ እሷ እጅ ገብቷል፣ ከዚህ በኋላ የኢትዮጵያ ሙዚቃ አደገ ብሎ እርግጠኛ ሆኖ የተናገረበትን ሙዚቃ ሰምተን እንምጣ። ግን እሱ ሙዚቃ ራሱ የሚገርም ነው። የእናንተን ቤት ቅድም የምታወሪውን የእናንተን ቤት ከተለያየ ቦታ የመጣውን ማህበረሰብ የሚወክልም ነው።
ለመሰለ እዛም ሰፈር የተለያየ ህብረተሰብ ክፍል ሊኖርም የቻለው ምንድን ነው? የጣና በለስ ፕሮጀክት ነበር እና ብዙ ሰዎች ተፈናቃይም አለ ለልማት ስራውም ያኔ የሳሊኒ ፕሮጀክት ነበር። በነገራችን ላይ እዛ agronomist ሆኜም አንድ 6-7 ወራት ሰርቻለሁ እና የነዛ ሰዎች ተጽዕኖ አለ ለቻግኒ ከተማ።
ቻግኒ ትንሿ ኢትዮጵያ ማለት ነች። ብዙ አይነት ከኢትዮጵያ ከሁሉም ክፍል ትክክል።
የሌለ ቋንቋ የለም።
ቻግኒን የሚያውቅ ሰው በሙሉ ያውቃል። እኛ ያደግንበት አካባቢ እንደዛ ነው። የእጅጋየሁ አንዱ በጣም የሚወደደው ሙዚቃዋ ነው። እኔ ልክ ልጆች ሆነን እንግዲህ ነገሮች ተቀያየሩ። ደርግ ንብረት ወረሰ፣ ወንድሞቻችን ታሰሩ፣ ወንድማችን ተገረፈ፣ ከዛ ታሞ ሞተ። ታላቅ ወንድማችን። ብዙ ችግር አስተናግደዋል ቤተሰባችን። በዚህ መሀል እኛ ትንሾች እያለን እንግዲህ ልጆች የት ነው የሚሄዱት፣ ምንድን ነው የሚሆነው የሚለው ትልቅ ራስ ምታት ነበር ለቤተሰብ። እንግዲህ እድሉ ከተገኘ ወደ ውጭ መላክ ነው ልጆቹን። ከዛ እኔም ወደ ውጭ ሄድኩኝ። 17 ዓመቴ ነበር። High school ጨርሼ ሄድኩኝ። ከዛ high school እዛ እንደሄድኩኝ ስራም part time ስራ እየሰራው እየተማርኩ ነበረ እና የምሰራበት ቦታ በብዛት ብዙ ነጭ እንግዶች ይመጡ ነበር እና ኢትዮጵያ ውስጥ በጣም ብዙ ስደትና ረሃብ የነበረበት፣ ወሬው በጣም ትኩስ ወሬ የነበረበት ጊዜ ነው ያኔ። እና ከየት ነው የመጣሽ ብለው ሲጠይቁኝ ከኢትዮጵያ አልኳቸው። የሆኑ እንግዶች ነበሩ እና አንደኛው በጣም እድለኛ ነሽ፣ እዚህ እኮ ብዙ ምግብ አለ አለችኝ። ከዛ በጣም ተሰማኝ፣ መልስ አልሰጠሁም። አጠገቧ የተቀመጠችዋ ሌላ እንግዳ ተቆጣቻት። እንዴ እኛ ሀገር በምግብ የሚራብ ሰው፣ ምግብ የሚቸገር ሰው የለም ልትይ ነው እንዴ እሷ እንደዚህ የምታሸማቀቂያት? እና እሷን አትስሚያት፣ እዚህም ብዙ ረሀብተኛ አለ ምናምን ብላ ሴትዮዋ አጽናናችኝ እና ብዙ እንትን አላለኝም። ከዛ የኢትዮጵያ community ወጣቶችን ሰብስበው እባካችሁ ገንዘብ fundraise እናደርጋለን እና ግጥም አቅርቡ ተባለ እና ያኔ ፍቅር ነው የራበኝ የሚል ግጥም ጻፍኩኝ። ይሄ እጅጋየሁ የተጫወተችው ሙዚቃ ግጥሙን መጀመሪያ ነው የነበርኩ የጻፍኩት። የጻፍኩበት ምክንያት ሴትዮዋ ምግብ ባለበት ቦታ መጣች ስላለችኝ መልስ ለመስጠት ይመስለኛል። የራበኝ እንጀራው እህሉ መስሏቸው ያቺ ቆንጆ ተራበች ሲሉኝ ሰማኋቸው። እኔን የራበኝ ፍቅር ነው በሚል ግጥም ይዤ ቀረብኩኝ ለኢትዮጵያ community። ህዝቡ በእንባ ተራጨ። በቪዲዮ ተቀርጾ ነበረ። በቃሌ ሸምድጄ ግጥሙን በቃሌ ነው ያቀረብኩት። ከዛ ያንን ለተናኘ ላኩላት ለእናታችን። እሷ ደግሞ ለነእጅጋየሁ አሳየቻቸው። እጅጋየሁ በጣም ወደደችው በጣም። ከዛ ያው እህ እስከ መቼ በሚል ጨመረችበት፣ ስንኞችን ጨመረች፣ ሌሎችንም ግጥሞች ጨማምራ ትልቅ ሙዚቃ አረገችው እሷ።
የሚገርመው ይሄም እንግዲህ የቤተሰብ የስነ ጽሁፍ የ art ዝንባሌው በጣም የሚገርም ነው። ከእናታችሁ ከወይዘሮ ተናኘ ነው።
አዎ፣ በብዛት የስነ ጽሁፍ ተሰጥኦ ያላት እናታችን ናት። አባታችን ከብት አርቢ ነው፣ provider ነው። ቤቱን በእህል ይሞላል፣ በምግብ ይሞላል እንጂ ሙዚቃ
ዋና አስፈላጊ እሱ ነው።
ዋና አስፈላጊው ገበሬውን።
ዋናው እሱ ነው።
እንደውም ሙዚቃ ምናምን ጭፈራ፣ ዘፈን ምናምን በጣም ነው የሚጠላው፣ አይወድም። ምንድን ነው በቃ ወደ ስራ ሂዱ ተበተኑ ነው የሚለው። ሰው ሰብሰብ ብሎ ሲጫወት ካይ እንደውም እንትን አይልም። እናታችን በጣም ጨዋታ ትወዳለች። የሙዚቃም የ art ም ተሰጥኦ ያላት እሷ ነች። ደራሲም ነች። መጽሐፍ ጽፋለች። እጅጋየሁንም support የምታደርጋት እሷ ነበረች በልጅነቷ። አባታችን ተቃዋሚ ነበረ። ሙዚቀኛ እንድትሆን አይፈልግም ነበር። ጠበቃ እንድትሆን ነበር የሚፈልገው።
ወይዘሮ ተናኝም ምርጥ storyteller ናቸው።
በጣም።
ባለፈውም ጊዜ በዚህ በአውሮፕላን ጠለፋው ላይ እሱ ነገር በነገራችን ላይ ምን ደረሰ?
ያው ሊታተም ነው እሷ የጻፈችው መጽሐፍ።
ልክ ነው። የአውሮፕላን ጠረፋውን ታሪክ የተረከች
ማንም ተዋናይ እንደዛ ሊተውነው አይችልም።
ተሰጥኦ አላት። በጣም በጣም ተሰጥኦ አላት። ቲያትር እንደውም የቲያትር ጸሐፊ ነው የምትመስለኝ። በልጅነታችን በጣም ብዙ ቲያትሮች አሰርታናለች ራሷ እየጻፈች። Character ኦችን እሷ ነች የምታደራጃቸውና አንቺ ነጋዴዋን ሴት ነው የምትጫወችው። አንቺ በተለይ የፈላስፋ ሴቶች ቲያትር የምንሰራው ነበረ። እጅጋየሁን የሆነ character ታስጠናለች፣ እኔን ሌላ። ከዛ እነዚህ ሴቶች የሀሳብ ክርክር ነው የሚያደርጉት ብላ በደንብ ታስጠናን ነበር እና ቲያትር እናሳይ ነበር በልጅነታችን። ለምሳሌ አንዳንድ እየሰከሩ ሚስቶቻቸው የሚደበድቡ ወንዶች እኛ ሰፈር ነበሩና እነሱን ለማስተማር ስለ ሰካራምነት መጥፎነት ቲያትር ታሰራን ነበር። ሰዎቹ አሉ አሁን አብረውን የሚሰሩት የነበሩ ትልልቅ ሰዎች ነው አሉ አሁንም። እና እንደዛ አይነት ተሰጥኦ ነበራት። በዛ ላይ መጽሐፍ ታነብልን ነበር። በጣም ብዙ መጽሐፍቶች ተነበዋል። ለዛ ሁሉ ሰው፣ ለከብት ጠባቂው፣ ለበግ ጠባቂው፣ ቤት ውስጥ ለሚሰራው ሁሉ ከ2 ሰዓት በኋላ ሁሉም ሰው እግሩን ታጥቦ ጋቢውን ለብሶ ክብ ሰርቶ ይቀመጣል። እሷ የሆነ ቦታ ትቀመጣለች። ፍቅር እስከ መቃብር ተነቦ አልቋል። እዛ ቤት ሁሉ ሰው እየሰማ እሷ እየተረከችው። ሌሎችም ሮሚዮና ጁሊየት መጽሐፍ ተነቦ አልቋል። በእርግጥ ሮሚዮና ጁሊየት ትንሽ ነች መጽሐፏ እና ልክ እንደ ድራማ ነው የሚመስላቸው። ታሪኩን ስታነብላቸው ያለቅሳሉ፣ ይወጣሉ፣ ይገባሉ፣ ይጨነቃሉ። ለምሳሌ ሮሚዮና ጁሊየት መልእክቱን የያዘው ሰውዬ መንገድ ላይ ታሞ ሲቀር
ይጨነቃል።
በሙሉ ወጥተው ሄዱ። በቃ አለቁ። ወጥተው በንዴት እና ደግሞ ተመልሶ ይመጣሉ፣ ያለቅሳሉ፣ ደረታቸውን ይደቃሉ። እና ሁላችንም እነሱን በማየት ነበር የምንዝናናው። የኛ ዘመዶቻችን እጅጋየሁ፣ አያት አዴ፣ አሌዋ የምትላቸው የእኛ ዘመዶች ናቸው። እነሱ ሁሉ መጽሐፍ ሲነበብ የሚያዳምጡ ሰዎች ነበሩ።
አያት አዴ አሁንም አለ?
አለ። አዎ፣ አያት አዴ አለ። አሌዋ የለም፣ በህይወት ሞቷል።
አቤት ጂጂ ታስታውሳቸዋለች።
አዎ።
እንዲሁ የሁላችንም ቤተሰቦች አድርጋ እኮ ነው።
ሁሉም ሰው የራሱ ቤተሰቦች ነው የሚመስለው።
አዎ። ግን እንደው በጣም የሚገርም እኮ ሌላ ጥናት የሚፈልግ ቤተሰብ ነው። በእርግጥ ወይዘሮ ተናኘ ከሷ ነው ብዙ ነገር የወሰዳችሁት። እንደው ከአካባቢውም ራሱ ትምህርት ቤት ነው። አሁን ሚስቶቻቸው የሚደበድቡ ባሎች ምናምን ለትምህርት አገልግለዋል እኮ እነሱም ድራማ እንዲሰራ እናንተ ውስጥ የሆነ ነገር እንዲደረግ እና ያ አሻራ አሁን እዛ አካባቢ ቀርቷል አለ ያ
አሁን ብዙዎቹ፣ አንዳንዶቹ በህይወት የሉም። ቤቱ አለ። እነዛ ብዙ ቤቶች ግን የሉም። በየጊዜው እያረጁ ሲሄዱ እናታችን እንትን ብላ ሌላ ተክል ተተክሎበታል። ግቢው ግን እንዳለ ነው። እኛ ያደግንበት ግቢ እንዳለ ነው። አሁንም በጣም
መኪና እኮ እዛ ጋር ሲቆም የነ ጂጂን ቤት ላሳያችሁ ቅርብ ነው ይላሉ። ብር 10 ብር ተቀበለውና የቱሪስት መስህብ አይነት ነገር ይመስላል።
ወደፊት ሁኔታዎች አልፈቀዱም እንጂ አንዳንድ ያሰብናቸው ነገሮች ነበሩ። እንደ የቲያትር culture እንዲቀጥል እንፈልጋለን። አሁን ሁላችንም ቲያትር እንወዳለን። ከዛ የተነሳ ከፊልም ይልቅ እኔ ቲያትር በጣም ነው የምወደው አሁን እና ቲያትር culture ኡን ለማስቀጠል ምን እናርግ እያልን ብዙ ቀን ነው የምናወራው። እጅጋየሁ ስለ ቲያትር ስለ ፊልም ነው አሁን የምታስበው።
ፊልምም ሰርታለች እኮ።
በጣም ትወዳለች። እሷም stage ቲያትር በጣም ነው የምትወደው። እሷም ሁላችን እድገታችን ቲያትር እንድንወድ አድርጎ ነው ሆነን ነው ያደግነው እና በጣም ፍላጎቱ አለ፣ ታሪኩ አለ እና አንዳንዴ ሀሳብ አለን። የሀገራችንም ሁኔታ ብዙ አልፈቀደም እንደው ወደዛ ገፍተን እንድንሄድ እንዲህ እንትኑ turmoil ኡ በዛ እንጂ ሀሳቦች ነበሩ። አንዳንድ ሰዎችንም ሁሉ አነጋግረን ነበር እንዲህ ተከታታይ የሆኑ ቲያትሮችን ብናስብ ብለን። ብዙ ብዙ አዝናኝም አስተማሪም የሆኑ ታሪኮች አሉ ከዛ ግቢ ውስጥ የሚወጡ።
እንደው ፍሬ ራሷ አሁን የማውቀው እንግዲህ school feeding ላይ በጣም ብዙ ነገር እየሰራች ነው። ትምህርት ቤቶች ላይ በደንብ ትውልድ ላይ እየሰራች ነው እና ለዚህም ትልቅ ምስጋና ይገባሻል። በእውነት የምትሰሪያቸው ስራዎች በጣም ትልልቆች ስለሆኑ። አጋጣሚ ሆኖ አንዴ ባህር ዳር ጂጂ ሆቴል ድብ አንበሳ ድንገት ስንገባ በሙሉ ሰው የጂጂን ፎቶ ቲሸርት አድርጓል እና ጋሽ ባባውም እንዴ ለካ የጂጂ ልደት ነው አጋጣሚ
ጥሩ ቀን ላይ ደርሳል።
ግብዣ በግብዣ ወጪ የለም ምን የለም ለድብ አንበሳ ያዝነውን ብር።
እኛ ቤት ሁልጊዜ ግብዣ ነው። ሌላው culture የግብዣ culture ነው።
የግብዣ culture ለእኛ አሁን አዲስ አይደለም። እንደው እግዚአብሔር እርዳን ለማስቀጠል ወላጆቻችን በጣም ሰው እንደጋበዙ ነው እድሜያቸውን የጨረሱት ማለት እችላለሁ። እና truly በጣም ከሚወዱት ነገር ውስጥ እንግዳ መቀበል ነው። የእንግዳ culture በጣም ለየት ያለ ነው እኛ ቤትና እንደነገርኩ ብዙ እንስሳቶች ነበሩ ቤት ውስጥ፣ አሁንም አሉ። የእግዚአብሔር እንግዳ ዝም ብሎ እንዴት ዋላችሁ ብሎ ሰው ከመጣ መተዋወቅ አያስፈልግም። ከየት መጣ የለም ምን የለም ምን። በጣም ጥሩ የእንግዳ አቀባበል ይደረጋል። በግ ይታረዳል፣ ጠላው፣ ጠጁ ሁሉ የሚጠጡ እሱን የማይጠጡ ከሆነ ሌላ ነገር እግራቸው ታጥቦ በደንብ ተደርገው ተስተናግደው የሚያርፉበት ቤት ነው እና ይሄ ትልቁ የቤታችን የሚታወቅበት ባህል ነው እና ለዛ ነው እሱም እንኳን ይሄን አይነት ምክንያት አግኝቶ እንዲሁ ዛሬ ቀኑ ቆንጆ ነው፣ ኑ እስኪ ሰብሰብ እንበልና እንጫወት ነው የሚለው።
አምናም እኮ ና እንሂድ በሬ አርዳለሁ ና እንሂድ ተባልኩ።
ይሄም ነው አሁን ትንሿ ኢትዮጵያ የሚያስብለው። ምናልባት ደግሞ ሰው መሆን ይስማው ፍቅር እስከ መቃብርን እየሰራ አይደለም፣ እንደው በቁሙ ማርያም ትቆምልህ ብሎ ትንሿ ኢትዮጵያን ከጂጂ ጋር አድርጎ አንድ ፊልም ቢሰራልን ከጥቂት ደቂቃዎች በፊት ደውዬለት አላነሳም ነበርና ቀደም ብሎ አሁን ከ1 ከ3 ደቂቃ በፊት ደግሞ ደውሎልኛልና ከስቱዲዮ ስወጣ ድጋሚ እናወራለን በዚህ ርዕስ ከሰው መሆን ይስማው ጋራና አንድ ቀን እናገናኝሽና።
በጣም ደስ ይለኛል። በጣም ደስ ይለኛል።
ደግሞ አሁን የሚያዳምጡን ጂጂ እንዴት ናት ማለታቸው አይቀርም። ጂጂ እንዴት ናት?
በጣም ደህና ናት። በጣም ደህና ነች። አዎ፣ አሁን ከ2 ከ3 ቀን በፊት በስልክ እያወራን ነበረና ሯጭ ሯጭ እንደነበርኩ ረስተሻል ማለት ነው አለችኝ። የሆነ እንትኑን ስናወራ እዚህ መጽሐፌ ላይ የጠቀስኳቸውን ነገሮች እየነገርኳት እኔ እኮ 25 ኪሎ ሜትር ሮጫለሁ አለችኝ። እውነቷን ነው። እኛ ከነበርንበት ከተማ ቅዳማጃ የምትባል ከተማ አለች። 25 ኪሎ ሜትር ከቻግኒ እስከ ቅዳማጃ ሮጣለች።
ግማሽ ማራቶን።
በጣም አትሌት ነበረች በልጅነቷ። ይሄ መገለባበጥ፣ አክሮባት፣
እግሯም የሰጠ ነው።
ሰውነቷን posture ሯም በጣም ቀጥ ያለች ነች፣ ረዥም ነች። Posture ሯም በጣም ስፖርተኛ ነው የምትመስለው። አሁንም እንደዛው ነች። ቀጥ ነው ያለው ሰውነቷ፣ እንደዚህ እንትን አይደለም። እና I think በልጅነት ስፖርት መስራት ጥቅም ያለው ይመስለኛል። በልጅነታቸው በጣም አትሌት የነበሩ ሰዎች ሲያድጉም ሰውነታቸው ብዙ እንትን አይልም እና እሷ ላይ ይህን አይቻለሁ። እንዲህ በእንጨት መንጨዋለል፣ በአየር ላይ መገለባበጥ፣ ጂምናስቲክ፣ ሩጫ፣ ስፖርት ከተባለም ከፊት ነው የነበረችው፣ ልክ እንደ ሙዚቃው ማለት ነው። እሱን እያወራን ነበር።
አንዴ የሆኑ Norwegian ኖርዌዮች መጥተው የሙዚቃ እንትን filing ያስተምሩን ነበርና እንዴት digitally እንዴት ፋይል ማድረግ እንደሚቻል እና ዝም ብሎ የኢትዮጵያ ሙዚቃዎች እየሰሙ እየሰሙ በኋላ ወደ ፒያሳ አካባቢ ሄደው ሙዚቃ ቤት ነበርና የሆነ ሙዚቃ ቤት አንድ ዘፈን ይሰሙና ከዛ ካሴቱን ሲዲውን ይዘው መጡና ኢትዮጵያዊት ናት ወይ ይቺ አሉ። ያ በጣም ገርሟቸው ማለት ነው። ወዲያው አውቀውት ያን ሙዚቃ ያ ሙዚቃ እስኪ እሱን ምን አይነት ሙዚቃ እንደሆነ ጉድፈላ የሚል ነው። በጣም ገርሟቸው ነው። ጉድፈላ እስኪ እንደው ከፍሬ ጋር ከፍሬ አለም ሽባባው ጋር ለዛሬው ልንሰነባበት ነውና መጽሐፏ በ25 ሐምሌ 25 በሃይሌ ግራንድ ሆቴል ይመረቃል። እንግዲህ ሀገር በ1000 ቀናት ቀን በጣም ብዙ ታሪኮች የነ ጂጂ ታሪኮች ያሉበት እጅግ አጓጊ ታሪኮች ያሉበት ነው። ለንባብ እኔም በጣም ጓግቻለሁ። ሁላችሁም እንግዲህ አንብባችሁ ብዙ ሀሳብ አስተያየት እንደምትሰጧት ተስፋ አደርጋለሁ። ግን ደግሞ አሃዱ ሬዲዮ 7ኛ ዓመቱ ነውና በዚህ በ7ኛ ዓመቱ ላይ ፍሬ መልካም ምኞትሽን ሀሳብሽን እንድትገልጪ መድረኩን ከፍታለሁ።
በጣም ነው የማመሰግነው ሁለታችሁንም ስላገኘኋችሁ ዛሬ ደስ ብሎኛል። አሃዱ ሬዲዮ ደግሞ በጣም ትልቅ ባለውለታችን ነው። በሁለት መልኩ ነው ባለውለታችን የሆነው። አንዱ የእጅጋየሁን ስራዎች እየተከታተለ በማቅረብ፣ በተለይ ደግሞ የዶክትሬት የክብር ዶክትሬት በምትሸለምበት ጊዜ ልክ ንግግሯን ቀርጻ ስትልክልኝ መጀመሪያ ለጥበቡ ነው የላኩለት እና እያለቀሰ ነው የደወለ፣ መስማት አልቻልኩም ብሎ እያለቀሰ ነው መልሶ የደወለልኝ። ከዛ ደግሞ ንግግሮቹን የእሷን biography ያነበበው እሱ ነው በዩኒቨርሲቲው ዝግጅት ላይ። እና እናንተ እውነት እውነተኛ ወንድሞቻችን አጋሮቻችን ናችሁ።
እጅግ በጣም ላመሰግን እፈልጋለሁ። እንኳን አደረሳችሁ ማለት እፈልጋለሁ። ኢትዮጵያዊነትን ከፍ የምታደርጉበት ይሄ ድምጽ ሁሌ ጠዋት ጠዋት እንደ ምግብ ነው፣ የአእምሮ ምግብ ነው የምታቀርቧቸው ፕሮግራሞች እና ለእሱ በጣም ላመሰግናችሁ እፈልጋለሁ። ሁለተኛው ለእኔ ስራ ትልቅ ባለውለታ ነው አሀዱ ሬዲዮ። በተለያዩ ፕሮግራሞች መጥቼ የ lobby ና የ advocacy ስራ በምሰራበት ጊዜ የትምህርት ቤት የምገባ ፕሮግራምን ህግ ለማስደረግ፣ ፖሊሲ እንዲሆን፣ ህግ እንዲሆን፣ በየትምህርት ቤቱ ምግብ እንዲኖር የሚለውን ሙግት ስጀምር በየጊዜው የኔን ንግግሮች፣ interview ዎች እየተጠራሁ እዚህ እየመጣሁ እንዳካፍል እድሉን የከፈተልኝ አሀዱ ሬዲዮ ነው እና በዛ ትግል ውስጥ ነው ያ ሁሉ ውጤት የተገኘው። ለህዝቡ በማድረስ፣ ለፖሊሲ አውጪዎች፣ ለህግ አስፈጻሚዎች፣ ለህግ አውጪዎች ድምፁን በማድረስ እጅግ በጣም ትልቅ ውለታ ውሎልኛልና ላመሰግን እወዳለሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን ፍሬ። እኛም እጅግ አድርገን እናመሰግናለን። ያንቺ በተለይ ለኢትዮጵያ ተማሪዎች፣ ለአቅመ ደካሞች፣ ለልጆች የምታደርጊው ስራ እጅግ ክብር ይሰጠዋል። እናመሰግናለን። ይቀጥላል። ከመጽሐፍ ምረቃው በኋላም እንገናኛለን፣ በሰፊው እናወጋበታለን። መጽሐፉንም አይተን።